ሰላም ዶክተር፣ በእንቅልፌ እጀነባለሁ፣ ማለቴ የዘር ፈሳሽ ይፈሰኛል። አንዴ ከጀመረ ሳምንት ድረስ አያቆምም። ምንድን ነው ችግሩ? ለማቆምስ ምን ማድረግ አለብኝ? ይላል። ይሄ እንግዲህ ህልመ ሌሊት ሲበዛ ወይም wet dream frequent ሲሆን ወይም ደግሞ ኢህቲላም ይባላል። So ይሄኛው ሲበዛ ብዙ ወጣት ወንዶችን በጣም የሚያስቸግራቸውና የሚረብሻቸው ነገር ነው። እንግዲህ ይሄ የሚሆንበት ዋና ዋና አራት ምክንያቶች አሉ። አንደኛው በሆርሞን ምክንያት ነው። በተለይ ቴስቴስትሮን ይሄ በወጣት ወንዶች ከፍ ሲል sexual ፍላጎት በጣም ይጨምራል። ያኔም በቀላሉ የዘር ፈሳሽ በተኙበት የመፍሰስ፣ ህልመ ሌሊት የማየት ነገራቸው ይጨምራል። አንደኛው ምክንያት ይሄ ነው። ሁለተኛው ምክንያት sexual tension ነው። ይሄ በባለትዳሮችም ጓደኛም ባላቸው ሊከሰት ይችላል። ይሄ ደግሞ የሚከሰተው ግንኙነት ሳያደርጉ ለረጅም ጊዜ ሲቆዩ sexual tension ከፍ ይላል ወይም ደግሞ ግንኙነት ባለማድረጋቸው ምክንያት የሚጠራቀም ነገር ማለት ነው። መጨረሻ ላይ በህልመ ሌሊት መልኩ ሊወጣ ይችላል ማለት ነው። በሶስተኛ ደረጃ ግን explicit content ወይም ደግሞ ይሄ እንደ ፖርኖግራፊ፣ ስሜት ቀስቃሽ ነገሮችን ማየትም እንደዚሁ የ sexual ሀሳብን በማመላለስ በህልመ ሌሊት ፈሳሽ እንዲፈስ፣ ብዙ እንዲወጣ ያደርጋል ማለት ነው። አንድ አራት ሶስተኛው ነገር ይሄ ነው ማለት ነው። አራተኛው ነገር ብዙ ወንዶችም የሚከሰተው ሌላኛው ምክንያት መጨናነቅ ነው። ጭንቀት ካለ አንዱ ህልመ ሌሊት እንዲበዛ የሚያደርግ፣ ፈሳሽ ዝም ብሎ እንዲመጣ የሚያደርግ፣ አንዳንድ ጊዜ በደነገጡም ሰዓት የዘር ፈሳሽ እንዲወጣ የሚያደርግ አንደኛው ይሄኛው ነው ማለት ነው። ጭንቀት ሲኖር ነው ማለት ነው። እነዚህን ነገሮች መፍትሄ ያደረገ ነገር ማድረግ ለመቀነስ ይረዳል ማለት ነው። ለምሳሌ አንደኛው መፍትሄ ብዬ ማቀርበው sexual content ኦች ወይም ደግሞ ይሄ ስሜት ቀስቃሽ ነገሮችን በጣም በኃይለኛው መቀነስ፣ በተቻለ ማስወገድ፣ በተለይ ለመተኛት አካባቢ ሲኮን ማለት ነው። ከቲክቶክም ይሁን ከሌላ ቦታ እነዚህን ነገሮች አለማየት፣ ሀሳቡ ባለ ቁጥር በህልም ላይ የመምጣት እድሉ ስለሚጨምር ማለት ነው። ሁለተኛው ያው ማግባትና ትክክለኛ ግንኙነት መጀመር sexual tension ን ለመቀነስ ስለሚረዳ፣ sexual tension ኑ ሲቀንስ ደግሞ ይሄ ፈሳሽ የመምጣቱ ነገር ይቀንሳል ማለት ነው። በሶስተኛ ደረጃ ደግሞ ጭንቀት ካለ ጭንቀት መቀነሻ መንገዶችን እንደ meditation፣ ዮጋ፣ ጸሎት፣ የተለያዩ ሰዎች ጭንቀታቸውን manage የሚያደርጉበት የተለያየ መንገድ ይኖራቸዋል። የጭንቀታቸውን መቀነሻ ቴክኒኮችን መከተል ማለት ነው። በአራተኛ ደረጃ ደግሞ regular exercise ቢያደርጉ፣ ስፖርት መስራትና የተመጣጠነ ምግብ መመገብ እንደዚሁ ሰውነታችን ያለውን የሆርሞን balance ስለሚጠብቅ ይሄኛው ነገር የመከሰት chance ኡን ይጨምራል፣ የመስተካከል chance ኡን ይጨምራል ማለት ነው። So ይሄኛው ህልመ ሌሊት ነው። በሕክምናው እንደ በሽታ አይታይም። Wet dream ያው በእነዚህ ምክንያቶች ሊከሰት ይችላል በብዛት። ነገር ግን ማንም ሰው ህልመ ሌሊት ሊያይ ይችላል። ያው በሃይማኖትና በባህል ያው የሚሆነው ነገር ሊኖር ይችላል። ነገር ግን በሕክምናው እንደ በሽታ የሚታይ፣ እንደ ችግር የሚታይ ነገር አይደለም። ቅድም የጠቀስኳቸውን ነገሮች በማድረግ ግን መከላከል ወይም መቀነስ ይቻላል ማለት ነው።